በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚኦ ኩነኔከ ሀባ ለሀገር ወጽድቀከኒ ለቤተ ክርስቲያን። አግርር ጸራ ታሕተ እገሪሃ፣ ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ዕለት። ክቡር ሊቀ ማእምራን ፋንታሁን ሙጬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን የቴሌቪዥን ስርጭት ዋና ስራ አስኪያጅ፣ የተከበሩ መጋቤ ሐዲስ መምህር ዲበኩሉ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ በአዲስ አበባ ሀገረ ስብከት ወረዳ ቤተ ክህነት በየክፍለ ከተማው የየመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች በየማዕረጋችሁ ጉባኤ ዘርግታችሁ፣ አትሮንስ ዘርግታችሁ፣ ጉባኤ አስፍታችሁ፣ ደቀ መዛሙርት ሰብስባችሁ ያስተማራችሁ የምስክር የአብነት መምህራን፣ ለአገልግሎታችሁ ተመን የማይገኝለት ውሉደ ያሬድ፣ ውሉደ ጥምቀት፣ የቤተ ክርስቲያናችን የቁርጥ ቀን ልጆች ሊቃውንተ ቤተ ክርስቲያን፣ ሰባኪያነ ወንጌል፣ ዲያቆናት፣ መዘምራን በየማዕረጋችሁ የቤተ ክርስቲያናችሁን ጥሪ አክብራችሁ የጊዜ አስራት አውጥታችሁ ይቅርብን ብላችሁ የሥላሴ ፍቅር አስገድዷችሁ በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ስፍራ እግዚአብሔርን ደጅ በመጽናት ላይ የምትገኙ የቤተ ክርስቲያናችን ጌጦች፣ ፈርጦች የሆናችሁ ምእመናን፣ ምእመናት፣ ክርስቲያኖች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? ሁላችሁም እግዚአብሔር ይመስገን በሉ። እንደምን አደራችሁ? አሜን። ቅድመ ዓለም የነበረ፣ ማእከለ ዘመን ያለ፣ ዓለምን አሳልፎ የሚኖር፣ በባህሪው ሞት በመንግስቱ ሽረት የሌለበት፣ አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱም አንድነቱን ሳይከፋፍለው፣ በአንድነቱ ምንታዌ በሶስትነቱ ርባኤ፣ አራትነት ሁለትነት ሳይቀላቀልበት ሳይጨመርበት ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር ለዘላለሙ ስሙ የተመሰገነ ይሁን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። በሀገራችን ላይ፣ በቤተ ክርስቲያናችን ላይ፣ በአማኞች ላይ የደረሰውን ችግርና መከራ ታሳቢ ማዕከል በማድረግ ሳናበዛ፣ ሳናሳንስ፣ ሳንጨምር፣ ሳንቀንስ ረድኤተ እግዚአብሔርን አጋዥ በማድረግ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። የተከበራችሁ ምዕመናን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓመታዊና መንፈሳዊ በዓላቶችን የምታከብርበት ምክንያት መጠነ ሰፊ ዘርፈ ብዙ ቢሆንም ብዙውን አንድ ብዙውን አንድ ብለን ስንቆጥር ለሁለት ዋና ዋና ዓላማዎች ዓመታዊ በዓላቶች ይከበራሉ። አንደኛው በዚያ መንፈሳዊና ዓመታዊ በዓል አማካኝነት እንደ ሃይማኖታችን ጽናት፣ እንደ አእምሯችን ስፋት፣ እንደየተሰጧችን እንደየመክሊታችን በምንሰጠው አገልግሎት የእግዚአብሔርን ጸጋና ክብር ለማግኘት በረከት ለማግኘት ሲሆን፣ ሁለተኛውና ዋናው ዓመታዊ በዓላቶች የሚከበሩበት ዋናው ምክንያት ያንን በዓል ምክንያት በማድረግ በዚያ አውደ ምሕረት ለተገኙ ምዕመናን የእግዚአብሔርን ቃል ማስተላለፍ ነው። ሁላችሁ እንደምታውቁት አሁን ባለንበት ሰዓት ዓለም በየደቂቃው በምታጠጣን መርዶ አማካኝነት ብዙዎቻችን ሆደ ባሻዎች ነን። ባይተዋርነት ተሰምቶናል። ብዙዎቻችን በሐዘን ውለን በሐዘን እናድራለን። የሀገራችን ጉዳይ ያስጨንቀናል። የቤተ ክርስቲያናችን ጉዳይ ያስጨንቀናል። በዚህ የተነሳ ጽድቅና ኩነኔው ይቅርና ደክመን በሰራነው ቤት በሰላም ተኝቶ መነሳት እስኪያቅተን ድረስ ዓለም በየሰዓቱ በምትሰጠን መርዶ ቀልባችንን ስተናልና ለዚህ ዋናው መፍትሄ የእግዚአብሔር ቃል ስለሆነ እግር ጥሏችሁ እግዚአብሔር አምላካችን በሀብት ስቦ በረድኤት አቅርቦ በዛሬው ዕለት በዚህ አውደ ምሕረት የተሰበሰባችሁ ምዕመናን ለዚህ ጭንቀታችን ለዚህ ሐዘናችን መጽናኛችን የእግዚአብሔር ቃል ስለሆነ ጆሮአችሁን እንድትሰጡንና የቤተ ክርስቲያናችሁን መልእክት እንድታዳምጡ በቤተ ክርስቲያን ስም እናሳስባለን። እውነት ነው፣ የኢትዮጵያ ነገር ያስጨንቃል። እውነት ነው፣ የተዋህዶም ነገር ያሳዝናል። ሀገር ሰርታ ሀገር ሁና ሀገር ያስረከበች ተዋህዶ የደረሰባትን ታውቃላችሁ። አዎ፣ ዮሐንስ ወንጌላዊ መድኃኔ ዓለም ክርስቶስ ለሁላችን እርቃኑን በመስቀል ላይ ተሰቅሎ በዓይኑ በብረቱ ባየው ጊዜ ያለው ቃል ምናልባት ከገለጸልን ጥሩ ነው። ከመቤታችን ጋራ ከሌሎች ሴቶች ጋራ ከመስቀሉ ስር ሌሎች ሐዋርያት በሌሉበት ይሁዳ ሸጠው ፈጣሪውን፣ ጴጥሮስ አላውቀውም ብሎ ማለ። የሌሎች ደቀ መዛሙርት ስልክ አይሰራም ነበረ። ዮሐንስ በመስቀሉ ስር ቆሞ መድኃኔ ዓለም ክርስቶስ እርቃኑን ተሰቅሎ አየና ብክይዎ ወለሃውዎ እለ ታፈቅርዎ አለ። አምላካችሁን የምትወዱ እግዚአብሔር ለእናንተ ያደረገላችሁን የተረዳችሁ ፈጣሪያችሁ ሰማይን በደመና ምድርን በአበባ የሸፈነ ጌታ እርቃኑን ተሰቅሎ ባያችሁት ጊዜ አልቅሱለት አለ። አዎ ያስለቅሳል። የእኛን እርቃን ለመሸፈን እርቃኑን በመስቀል ላይ ተሰቀለ። ከስደታችን ሊመልሰን ተሰደደ። አዎ ያስለቅሳል። እኔ ደግሞ ታናሽ ወንድማችሁ እንዲህ እላችኋለሁ፣ ብክይዋ ወለሃውዋ እለ ታፈቅርዋ ለሀገሪትነ ኢትዮጵያ። ውሃዋን ጠጥታችሁ አፈሯን በልታችሁ ያደጋችሁባት ኢትዮጵያ የደረሰባትን ነገር ታውቃላችሁና አንጀት ያላችሁ እንባ ያላችሁ ኢትዮጵያን አስባችሁ አልቅሱላት። አዎ ታሳዝናለች ኢትዮጵያ። የሰው ዘር መገኛ ሁና ሰው ስታጣ ሰው ሲርባት 120 ሚሊዮን ሕዝብ ተሸክማ ሰው ስታጣ ኢትዮጵያ ታስለቅሳለች።
ብክይዋ ወለሃውዋ እለ ታፈቅርዋ ለቅድስት ቤተ ክርስቲያን። በ40 በ80 ቀናችሁ ሀብተ ወልድና ስመ ክርስትና አግኝታችሁ ያሬዳዊ ዜማ እየሰማችሁ ዕጣኑን እያሸታታችሁ እምነት እየተቀባችሁ ጸበሉን እየጠጣችሁ ያደጋችሁ በቤተ ክርስቲያናችሁ ላይ የደረሰውን ሰምታችሁ አልቅሱላት። ተዋህዶ ታስለቅሳለች። ፍርድ ጎሎባት ዳኛ አድልቶባት ይግባኝ ብሎ የሚከራከርላት አንድ የቁርጥ ቀን ልጅ አጥታ ወገቧን በጭራ ገመድ ታጥቃ ስታለቅስ ታስለቅሳለች። አዎ ምዕመናን፣ በዚያም በሉት በዚያም የተጎዳች ተዋህዶ ናት። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ ሆነና ነገሩ። በተደረገው ጦርነት ብዙ አማኞቿን የተነጠቀች ተዋህዶ ናት። ኃጢአት የምንሰራ አዲስ አበባ ያለን እኛ ነን። መከራቸውን የሚቀበሉ በዳር ያሉ ክርስቲያኖች ናቸው። የተከበራችሁ ምዕመናን፣ ጊዜ ይሄዳል፣ ጊዜ ያልፋል። የሰው ጉልበቱ ጊዜ ነው። ማለፉ ላይቀር እንዳንተዛዘብ፣ በድንኳን ውለው በድንኳን ለሚያድሩ ወገኖቻችን፣ ልጆቻቸውን ተነጥቀው መረጋጋት ላቃታቸው ክርስቲያኖች አቅማችን በፈቀደው እንድረስላቸው። ይህንን ዓለም እንዳታምኑት። ዓለም ከባድ ናት፣ የእኛ አይደለችም። ሐዋርያው ቅዱስ ጳውሎስ ነግሮናል። ለእመ ተነሥተ ቤተ ማኅደርነ ዘበምድር፣ ምድራዊ ቤታችን ቢፈርስ ብነ ማኅደር ዘበሰማያት ዘኢገብሮ እደ ሰብእ፣ የሰው እጅ ያልሰራው ሰማያዊ ቤት አለን። ክርስቲያኖች የኢትዮጵያን ጉዳይ የተዋህዶን ጉዳይ ለእግዚአብሔር ተውት፣ ለራሳችሁ አልቅሱ። መውጫ መግቢያው ጠፍቶን ግራ ተጋብተን እንዳላመነ እንዳልተጠመቀ ሰው ሆደ ባሻ ሁነናል። ለምን? ጠባቂያችን እግዚአብሔር ነው። የእግዚአብሔር ልጆች ነን። በሐዘን ጀመርኩላችሁ እንጂ በደስታ እንጨርሰዋለን ትምህርቱን። ምዕመናን ተረጋጉ። ኢትዮጵያ የምትባል ሀገር እናንተ የምታውቋት አይደለችም፣ ከምናውቃት በላይ ናት። በእግዚአብሔር መዳፍ የተያዘች፣ ቅዱሳን አባቶቻችን በበረሃ ወድቀው የሚጸልዩላት፣ እነ ተክለ ሃይማኖት እነ ገብረ መንፈስ ቅዱስ ከፈጣሪያቸው ጋር ቃል ኪዳን የተቀበሉላት ሀገረ እግዚአብሔር ኢትዮጵያ በአንድነት በጋራ ፈረንጆችን ድል አድርጋ ግን እርስ በርሷ ተባልታ ልታልቅ ዋዜማዋን የቆመች ኢትዮጵያ። ሀበሻ ያሳዝናል። በታሪክ ላይ ተዘርቶ በታሪክ ላይ የበቀለ ትውልድ እርስ በርሱ ተባልቶ አለቀ ሲባል ቅዱሳኑ አይደሉም፣ እግዚአብሔር አይደለም። ታሪክ አዋቂዎች ሰምተው ሳቁብን፣ ተዘባበቱብን። ፈረንጆች እንደሆነ ሀገራቸውን እስከ ጥግ ድረስ ካሳደጉ በኋላ ጨረቃን ረግጠው ሲያበቁ በሀበሻ ጦርነት ሊዝናኑ ይፈልጋሉ። ሰላም አልብነ ምስለ ሰብአ ሮሜ ወለሰብአ ሮሜ ምስሌነ ኢሀለዎሙ ሰላም። ማንደርደሪያው እስመ ከተረነ ደምከ ቀለም ነው የሚል መጋቤ ሐዲስ ዲበኩሉ። እስመ ከተረነ ደምከ ቀለም። እኛ ስጋውን ደሙን ስንሰጥ እነሱ ስጋውን ብቻ ይሰጣሉ፣ ደም የሌለው ስጋ የለም ብለው በኢትዮጵያ ምድር በእነሱ አማካኝነት የፈሰሰው ደም እስመ ከተረነ ደምከ ቀለም። አንድ እውነት ማወቅ አለባችሁ ምዕመናን፣ በኢትዮጵያ ምድር በፈሰሰው ደም በስተጀርባ በቀጥታም ይሁን በተዘዋዋሪ የፈረንጆች እጅ አለበት። ፈረንጆች ምን ያላደረጉን ነገር አለ? እንግሊዘኛን ለእኛ ሲያስተምሩን ግዕዝ የሚባል ቋንቋ ለስልጣኔ አይሆንም ጣሉት አሉን። የዋሁ ሀበሻ ካልጠቀመማ ብሎ ሲጥለው አነሱና እነሱ በዩኒቨርሲቲ ይማራሉ። ማሳሰብ ያለኝ ከዚህ በኋላ ወደ ባህር ማዶ ለስራም ሆነ ለጉብኝት የምትሄዱ ሀበሾች ከዚህ በኋላ ፈረንጆች ከሀበሻ መምጣታችሁን ካወቁ የሚያነጋግሯችሁ በእንግሊዘኛ ሳይሆን በግዕዝ ነው። ፈረንጁ በግዕዝ ሲያናግረው አይሰማኝም ይተርጎምልኝ የሚል አበሻ ቢሞት ይሻለዋል። እሱን ብሎ አበሻ ሀበሻ ነው ያለ ያ ግጥም ገጣሚ። የሰው መጀመሪያ የሰው መጨረሻ ሀበሻ አለ። ሀበሻ ሀገረ እግዚአብሔር ኢትዮጵያ ላይ በታሪክ ላይ ተዘርቶ በታሪክ ላይ የበቀለ ትውልድ ማነው አዚም ያደረገበት? ምንድነው የሆን? በታሪካችን እንዳንኮራ፣ በአንድነታችን እንዳንቆም፣ ሀገራችንን እንዳንጠብቅ፣ እንዳናለማ አዚም ያደረገብን ማን ነው? በጥቂት ባንዳዎች እንዴት ሀገር ትጨነቅ? አዎ ምዕመናን፣ ወደ ቀልባችን እንመለስ። ቀልባችሁን ስጡን፣ እንምከራችሁና ምከሩንና እንፍቀድላችሁና ውቀሱንና ፍቀዱልንና እንውቀሳችሁና በጋራ በሰራነው ኃጢአትና ጥፋት ሀገር ተቸግራለች፣ ቤተ ክርስቲያን አልቅሳለች። ብሔራዊ ይቅርታ እናውርድና ብሔራዊ ምሕረት ንስሐ እንግባና ምሕረት ለተዋህዶ ይቅርታ ለኢትዮጵያ እግዚአብሔር አምላካችን ይላክልን። አንድ ነገር ልንገራችሁ፣ ተዋህዶማ መሰረቷ ክርስቶስ ነው፣ ጉልላቷ ክርስቶስ ነው። አያችሁ፣ በሐዘን የተቀጠቀጣችሁ አተርፍ ባያ ጉዳይ የሆናችሁ እንዳትናገሩት ከብዷችሁ እንዳትሸከሙት አፍራችሁ ደክማችሁ በሰራችሁት ቤት እንቅልፍ ያጣችሁ ባይተዋር የሆናችሁ የተጨነቃችሁ ሰላማችሁን የተነጠቃችሁ ምዕመናን አይዟችሁ። ለምን ጨለማ ሆኖ አድሮ ቀጥሎ ምንድን ነው? እግዚአብሔር ይመስገን። ጨለማ ሆኖ አድሮ ጨለማ ሆኖ ውሎ አያውቅም። ከጨለማ ቀጥሎ ብርሃን፣ ከክረምት ቀጥሎ በጋ፣ ከዓመተ ፍዳ ከዓመተ ኩነኔ ቀጥሎ ዓመተ ምሕረት። ያዘነም ይጽናናል፣ ያጣም ያገኛል፣ የወደቀም ይነሳል። የምን ሆደ ባሻ መሆን ነው? ጠባቂያችን ክርስቶስ አይደለም ወይ? ምዕመናን ነው። ጠባቂያችንን አታውቁትም፣ ልንገራችሁ። በመላከ ብርሃን አድማሱ ጀንበሬ መወድስ ልንገራቸው እንዴ። የኖላዊ በተቀኙት መወድስ ስሙትማ፣ መምህሮቻችሁን ስሟቸው፣ እናነሳሳቸው። እምናሮዬ በጋአ ለእመ አቀበ ኖላዊ አባግ አይላፍ ምንትይሩ እናሆ ወምንት ውእቱ ለዘይታቀብ ረባሁ። በዚህ ዓለም በጎችን የሚጠብቅ እረኛ ቸርነቱ ምንድን ነው? የሚጠበቁ በጎችስ ጥቅማቸው ምንድን ነው? እምናሮ የማዕቀቡ አሉና ውእቱ እስመ ይበልዖ ለአርዌ ከማሁ ከአውሬ ካስጣለ በኋላ እራሱ ይበላል። የዚህ ዓለም እረኛ ለምንድን ነው የሚጨበጨብለት? ወእመ ለሊሁ ይበልዖ እስመ ይሰይጦ በወርቅ ለዘይበልዕ ኪያሁ። ወይ አርዶ ሊበላ ወይ ሽጦ ብሩን በኪሱ ሊከት የዚህ ዓለም እረኛ ይጠብቃል አሉና ጠባቂስ በለኝ ሂሩትሰ ወረባ ለኖላዊ ነትጋሁ በበትረ መስቀል ድኅረ ዐቀበ እምነ አርዌ አባግዒሁ አምጣነ ደሞ ያሰቲ እንዘ ያበልዕ ሥጋሁ ወአፍአ ኢያወፅኦ ለዘመጽአ መንገሌሁ ብለው ጨረሱ። እንዲህ ያለ ጠባቂ። ምስጋና ለመድኃኔዓለም። ሁላችንም በግ ጠብቀናል። እናንተ ከተማ ተወልዳችሁ በግ ስጋ ነው የምታውቁ። ይኸውላችሁ በጎቻችን ሲያስቸግሩን እናስራቸው ነበረ። የሁላችን ጠባቂ መድኃኔዓለም ለሁላችን የፍጥኝ ታሰረና እስራታችንን ፈታልን። አመስግኑት፣ አመስግኑት። ቤተሰቦቻችን ብር ካልሰጡን ከምንጠብቃቸው በጎች ሽጠን ደብተር እንገዛ ነበረ። የእኛ ጠባቂ በተማሪው በደቀ መዝሙሩ 30 ብር ተሽጦ ነፃ ወጣን። ክብርና ምስጋና፣ ክብርና ምስጋና። ይሁዳ 30 ብር ሸጠው፣ የሌባ ነገር ባሰበር ጣለው። ደህና አድርጎ ሽጦ እኳ ቢቋቋምበት ጥሩ ነበረ። ጴጥሮስም የእሱ ደቀ መዝሙር ነህ ሲባል አላውቀውም አለ። ወዳጅ የክፉ ቀን ይሆናል አትበለው፣ ስትያዝ ይከዳል፣ ሰው የጴጥሮስ ልጅ ነው ተብሎ ተጽፏል። ምዕመናን፣ ለምንድን ነው ይሄን የነገርኳችሁ? ስጋውን እያበላ ደሙን እያጠጣ በመስቀል የሚጠብቅ እረኛ አለን። አታልቅሱ፣ አታስቡ፣ አትጨነቁ። ጠባቂያችን ማን ነው? እልል ብላችሁ አመስግኗ፣ አመስግኑ።
ይብላኝ በኢትዮጵያ ላይ በጠላትነት ለተደራጁ ጠላቶቻችን፣ ይብላኝ በተዋህዶ ላይ ክፉ ነገር ላሰቡ አጽራረ ቤተ ክርስቲያን እንጂ የኢትዮጵያም እንባ በቅርብ ቀን ይታበሳል፣ የተዋህዶም ከፍታ በቅርብ ቀን ይታያል። እኛም እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አንድ ብልሃት ብቻ ልንገራችሁ። በዚህ አሳባቂና አስጨናቂ ዘመን በቤተ ክርስቲያን ውሎ ከማደር ቃሉን ከመስማት የተሻለ ሌላ መፍትሄ የለውም። ዓለም እንደሆነ ብዙ ነገራችንን ነጥቃ ነጥቃ ባዶ እጃችንን ልታስቀረን ትፈልጋለች። የሰው ልጆች ከኖህ ጥፋት በኋላ እየበዙ ሄዱ። በምድር ላይ እንደገና እየበዙ ሄዱ። ዓለም አንድ ጊዜ በንፍር ውሃ የጠፋች ለምንድን ነው? የሰው ልጆች ኃጢአት በዝቶ ነው። የተከበራችሁ ምዕመናን፣ ባሪያ እግዚአብሔር የተፈጠረ ሰው ነው። ለ7 ዓመትም ቢሆን ገነትን ያስተዳደረ ሰው ነው። 5500 ዘመን ሲፈጸም ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም አላለ። የመላእክትን ባህሪ ባህሪ ላድርግ ሳይል፣ የእንስሳት የአራዊትን ባህሪ ባህሪ ላድርግ ሳይል፣ የእኛን ባህሪ ባህሪ ለማድረግ ሰውን አድራሻ አድርጎ ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ነፃ ወጣን። ቁራኝነት ጥንተ አብሶ መርገመ ሥጋ መርገመ ነፍስ ጠፋ። ክብርና ምስጋና ነፃ ላወጣን ጌታ። ሁላችሁ ታውቃላችሁ፣ ከገነት የወጣን በሰራነው ኃጢአት ቢሆንም በመላእክት ማስፈራሪያነት ነው። ሁለተኛ እዚህ አካባቢ እንዳናይ አስወጡት፣ አባሩት ተብለናል ብለው አዳምን አባረሩት። 5500 ዘመን ሰው የሰዋውን መስዋዕት የጸለየውን ጸሎት አናሳርግም ብለው ጀርባቸውን ሰጥተውን ኖሩ። ሰው አምላክ ሲሆን፣ አምላክ ሰው ሲሆን፣ አያችሁ፣ ያ በመላእክት ተገፍትሮ ከገነት የወጣ የሰው ልጅ ማዕርገ መላእክት አልመጥነው ብሎ በዘባነ ኪሩብ ተቀምጦ ከገነት ያስወጡትን የመላእክትን ምስጋና፣ ከገነት ያስወጡትን የመላእክትን ስግደት እየተቀበለ ስለሆነ ከእመቤታችን የተከፈለው ሥጋ እንኳን ደስ ያላችሁ ምዕመናን። አሁን ጥያቄው ይህ ሁሉ ዋጋ የተከፈለለት የሰው ልጅ ፈጣሪውን አሳዘነ። ፈጣሪውን በማሳዘኑ ሀገር ችግር ውስጥ ናት። ቤተ ክርስቲያን ተከፍታለች። ትውልድ እያለቀ ነው። ልንመለስ ይገባል። በኖህ ዘመን እንደ ፈረስ ጆሮ እንደ ጦር ጉረሮ ሰው በሙሉ ተካከለና በደለ። እንዳሁኑ ዘመን ማለት ነው። ገላጋይ የለም። ተቆጢታዎች አልቀዋል። ወደፊት እንዲመጡም አይፈቀድላቸው። እልልታ በዛን፣ ጭፈራ በዛ። ከተማችን ጥሩ ሁኔታ ላይ አልነበረችም። ልዩነታችን ሰፍቶ ነበረ። መከፋፈል አብዝተን ነበረ። እግዚአብሔር ምናልባት በዚህ መከራ ሊሰበስበን ፈልጎ ከሆነ እድሉን ልንጠቀምበት እንደሚገባ ላሳስባችሁ እወዳለሁ። መጨረሻ በንፍር ውሃ ዓለምን አጠፋና እንደገና አደሳት። ወአትረፈ ሰማኒተ ነፍሳተ፣ ስምንት ነፍሳት ሲቀሩ፣ ኖህና ልጆቹ ሲቀሩ እንደገና እነሱ እየበዙ ምድርን ሞሏት። ከለዳውያን የሚባሉት እየበዙ እየበዙ እየበሉ እየጠገቡ ሲሄዱ፣ ጥጋብ እኮ በጣም ከባድ ነው ምዕመናን። ሰማይ ጠቀስ ፎቅ እንስራ ብለው ተመካከሩ። መቼም ሰውን ሁሉ ከፈጣሪው ያጣላው ይሄው ነው፣ ምድራዊ አስተሳሰብ። ምዕመናን፣ በዚህ ዓለም የምንጎመጅላቸው ፎቆች፣ ሰማይ ጠቀስ ሕንፃዎች በአውሮፕላን ስንሄድ ስታዩዋቸው ኢምንት ናቸው። በዚህ ዓለም የሚያስቀኑ ነገሮች በሰማያዊ አእምሮ ሲመዘኑና ሲለኩ ተራ ነገሮች ናቸው። ሰማይ ጠቀስ ፎቅ ሰሩ። እዚያም ሆነው ፈጣሪያቸውን ቢያመሰግኑ ጥሩ ነበረ። እዚያ ሆኑና በማየ አይህ ዘመዶቻችንን ያጠፋ ከሀገራችን ያስወጣን እግዚአብሔር የሚባል አይደለም ወይ? ስሉስ ቅዱስ አይደሉም ወይ? ከእነሱ ጋር ጦርነት መግጠም መቻል አለብን አሉ። ጦራቸውን ወደ ደመናው ይወረውራሉ። አጋንንት ጦራቸውን ደም ቀብተው ይልኩላቸዋል። አብን ወጋነው ሎቱ ስብሐት፣ ወልድን ወጋነው፣ መንፈስ ቅዱስን ወጋ ነው እያሉ ፈጣሪያቸውን መገዳደር፣ መሟገት፣ መፈተን ጀመሩ። እግዚአብሔርም የሰው ልጆች ከክፋታቸው እንዳልተመለሱ አየ። ንዑ ንረድ ወንካው ነገሮሙ ለከለዳውያን፣ ይህንን ፈጣሪያቸውን የሚፈታተኑበትን ኃጢአት የሚሰሩበትን ሕንፃ የሰሩ በአንድ ቋንቋ ስላሉ ነው። ቋንቋቸውን እንደባልቅ አለ። አያችሁ፣ ቋንቋ በራሱ ጥሩ ነው። ሐዋርያት 72 ቋንቋ ወርዶላቸው በ72 ቋንቋ ተገልጾላቸው አስተምረዋል። እዚህ ጋር ያለው ቋንቋቸውን እንደባልቅ ማለት እንዳይደማመጡ እናድርጋቸው፣ እንዳይከባበሩ እናድርጋቸው ማለት እኮ ነው። አሁን አይታችኋል ምዕመናን፣ የሌላ ሰዎችን ታሪክ መተረክ ለኛ ይሄን ያህል አይደለም። የራሳችንን እንየው። አሁን መሪውና ተመሪው ቋንቋው ተደባልቆበታል። ይደማመጣል፣ ይከባበራል። መሪና ተመሪ፣ መሪው መሪ ይመስላል፣ ተመሪውስ ተመሪ ይመስላል ወይ? ቋንቋቸውን እንደባልቅባቸው አላ እግዚአብሔር። ባልና ሚስት ቋንቋቸው አልተደባለቀባቸውም? አንዱ እንመጹት ሲል አንዱ ሲኒማ እናምሽ ይላል። ቋንቋ መደባለቂያ አይደለም ወይ? አንዱ እንቁረብ ሲል አንዱ ዓይናችን ይጠፋል ይላል። ቋንቋችን እንደባልቆብናላ። ጎረቤትና ጎረቤት ቋንቋው አልተቀላቀለበትም ወይ? አልተደባለቀበትም ወይ? ትናንት አንድ ላይ ቡና ይጠጡ የነበሩ ምዕመናን ዛሬ የጠላት ያህል ይተያያሉ፣ በጥርጣሬ ዓይን ይተያያሉ። ምዕመናን፣ እውነት ነው የምላችሁ፣ ኃጢአታችንም ከሰባ ትካት ከሰባ ሰዶም በልጧል። እኛም ምናልባት በአንድ ቋንቋ እንናገራለን ይመስለናል እንጂ ቋንቋችን ተደባልቆብናል። ትናንትና ሰው ከጎረቤቱ ጋር ሲጣላ ገርሞን እናስታርቅ ነበረ። ያ ሰው ብሶበት ከቤተሰቡ ጋር ተጣላ፣ አልፎ ተርፎ ከራሱ ጋር ተጣልቶ ብቻውን ሲነጋገር ከማየት በላይ ምን ቋንቋ መደባለቅ አለ? ይሄ ነው ወይ ወጉ? ይሄ ነው ወይ ማረጉ? ኢትዮጵያዊነት ባህላችን ወጋችን ይሄ ነው ወይ? አባቶቻችን ያስተማሩን ይሄን ነው ወይ? አዎ ምዕመናን፣ ቋንቋችን ተደባልቆብናል፣ መደማመጥ አቅቶናል። ሰው ከራሱ ጋር እስኪጣላ ድረስ ነገሮች ሁሉ ከአቅማችን በላይ ሆነዋል። ቁጭ ብለን የሰቀልነውን ቁመን ማውረድ እስኪያቅተን ድረስ ትውልዱ ከእጃችን ወጥቷል። በዚህ የተነሳ እኛም አለማስተማራችንን እናንተም አለመማራችሁን አረጋግጠናል። እግዚአብሔር የሰውን ልጅ ቋንቋ የደበላለቀው ተደማምጠው ኃጢአት የሚሰሩበትን ሕንፃ እንዳይሰሩ ነው። ንስሐ እንድንገባ እንጠራለን። አስራት በኩራታችሁን በመብላት ከፈጣሪያችሁ ጋር የተጣላችሁ፣ ድንበር ያፈረሳችሁ፣ አስማት የቀበራችሁ፣ በትዳራችሁ ላይ የባለጋችሁ፣ ጽንስ ያስወረዳችሁ እግዚአብሔር ይጠራችኋል። ኑ እንታረቅ ይላችኋል። ኑ እኔ አሳርፋችኋለሁ ብሏችኋል። እግር ጥሏችሁ ይህን የእግዚአብሔር ቃል የሰማችሁ ሁሉ ኑና ንስሐ እንግባና በእኔና በእናንተ ምክንያት ሀገር ተቸግራለች፣ እንመለስና እግዚአብሔር ምሕረቱን ይላክልን። አዎ፣ የከለዳውያን ሰዎች ኃጢአት ሰሩ፣ ፈጣሪያቸውን ተፈታተኑት። በራእየ ዮሐንስ ምዕራፍ 13 ላይ ለአውሬው 17 ቀንዶች አሉት ይላል። በሌላ ጊዜ ትማራላችሁ፣ ሌሎች መምህራን አሉ። ሰባቱ ቀንዶች የተባሉ ሰባቱ አርእስተ ኃጣውእ ናቸው። ሰባት ራሶች ይላቸዋል። በሐሳዊ መሲህ በፊት፣ ሐሳዊ መሲህ ከመምጣቱ በፊት በዚህ ዓለም የሚሰሩ ታላላቅ ኃጢአቶች ከእነሱ አንዱ ጥቅመ ሰናዖር ነው። ጥቅመ ሰናዖር ምን ማለት ነው? ወደኛ ስናመጣው ፈጣሪን መፈታተን ማለት ነው። ከፈጣሪ ጋር ሙግት መግጠም ማለት ነው። ይሄ ዛሬ እየተደረገ ነው። ከኃጢአተ አቤል ጀምሮ እስከ ሞተ ወልደ እግዚአብሔር ዛሬ እየተፈጸመ ነው። ስለዚህ ምዕመናን ልንመለስ ያስፈልጋል። የእኛን አንጻራዊ ሰላም አይታችሁ በቤተ ክርስቲያናችን ላይ የደረሰውን ነገር ለቅጽበትም እንዳትረሱ። ሁላችን ንስሐ ገብተን ወይ ለመከራው ራሳችንን ማዘጋጀት ወይ ንስሐ ገብተን ይቅርታውን የእግዚአብሔርን በረከት መቀበል ይኖርብናል። ተረፈ መዓልቱን ይባርክልን፣ አሟሟታችንን ያሳምርልን።
ወስብሐት ለእግዚአብሔር።